ውድ ተመልካቾች፣ አሁንም በድጋሚ ከማን ጋር ነኝ?
ተመስገን ሙጎሮ ይባላል።
ከተመስገን ጋር ነኝ። እሺ ተመስገን፣ እኔ እዚህ ያለውን ሁኔታ ከእናንተ ከራሳችሁ አንደበት ለመስማት ፈልጌ ነው የመጣሁት እና አንዳንድ ከምሰማቸው ነገሮች ተነስቼ ነው በጣም ረጅም ርቀት፣ ረጅም መንገድ ተጉዤ ነው የመጣሁት። ያለውን ነገር ለማወቅ ስለፈለግኩ ነው፣ ከራሳቸው አንደበት መስማት ፈልጌ ነው። እና እዚህ ከመጣህ ምን ያህል ጊዜ ሆነ?
እኔ ወደ 8 ዓመት ሆኗል።
8 ዓመት። እሺ፣ 8 ዓመት ቤተሰብ ምናምን መስርተህ እየኖርክ ነው ወይስ?
ቤተሰብ ያው ነበረ፣ ለጊዜው ያው ሀገር ቤት ነው ያሉት። ያው እኔ እዚህ ያለው።
Okay፣ በጣም ጥሩ። በዚህ ጊዜ ቆይታ ያጋጠመህን ነገሮች እስቲ ንገረኝ።
ያው እዚህ ከገባው ወዲህ ያው ህብረተሰቡም ያው ገጠርም ስንመጣ ወደ ከተማም ስንመጣ እኔ ከገባው ወዲህ ማለት ነው ያው ጥሩ ጊዜ ስናሳልፍ ነበር። የሚበላው የሚወጣ ምን ሁሉ ያው በአንድነት ነው የሚያሳልፈው። አሁን እኔ አሁን ከመጣው ወዲህ ያው ገጠርም ስንሄድ በቃ ሁሉም ያው ከዚህ የመጣ ነው፣ ከዚህ የመጣ ነው፣ ከዚህ ሳይባል ሁሉም ያው በሰላም እንደሚያሳልፍ ነው የሚያውቀው።
ጠይብ፣ እሺ፣ እኔ አንተን personally ልጠይቅህ እንደ ግለሰብ ማለት ነው። አንተ ከገባህ እዚህ ምን ያህል ጊዜ?
8 ዓመት።
8 ዓመት። በ8 ዓመትህ ተጨፍጭፈሃል፣ ተደብድበሃል፣ በእምነትህ ምክንያት ውጣ ተብለህ ተባረሃል?
አልተባረርኩም። እኔ ተመትቼ እንደዚህ እንደዚህ ሆኜ የሚለው ነገር የለም።
እሺ፣ normally አሁን ስለ ማህበረሰቡ ንገረኝ እስቲ። ይሄ ማህበረሰብ አሁን ለምሳሌ አንተ አንገት ላይ ክር አስረህ መንገድ ላይ እንደዚህ ትንቀሳቀሳለህ። በምትንቀሳቀስበት ሰዓት በዚህ በክርህ ክርህን ለምን አሰርክ ወይም ደግሞ ለምን ክርስቲያን ሆነህ እዚህ ቦታ ላይ እንደዚህ እንትን ትላለህ ብሎ የሆነ የሚያደርግህ ወይም ውጣ የሚልህ አለ?
እኔ አሁን እዚህ ወረዳ ላይ 18 ቀበሌ ነው አለ። 18 ቀበሌ እንደመጣው ማለት ነው። ይሄ አንገት ላይ ክር እያለ ጫፍ እስከ ጫፍ ገብቼ ነው የሚመጣው። ግን ለምን አሰርከ፣ ከየት መጣ እንደዚህ የሚባል ሰው የለም። በሰላም ነው የምናሳልፈው ማለት ነው። በፍቅር ነው የምናሳልፈው። ይሄ ቀበሌ ስንገባም ምሳ ቁርስ ከነሱ ጋር እየበለን ያው እስካሁን ድረስ በሰላም ነው እየኖረን ያለ ነው። ግን በህብረተሰቡ ላይ ይሄን ያህል እንግዳ እንደዚህ ያደርጋል የሚባል ነገር እዚህ ላይ እንደውም ከኛ ይልቅ በደንብ እኔ ባይድኩበትም አደንቃቸዋለሁ። እኔ እዚህ አካባቢ እንደውም ለዚህ እንትን ሳይሆን አሁን ለምሳሌ እኔ ወደ ሆሳዕና ግን ከኛ ይልቅ በጣም እንትን ይላሉ፣ ሰዎቹን appreciate አደርጋለሁ።
እሺ፣ የስልጤን ማህበረሰብ እንዴት ትገልጸዋለህ?
ስልጤን ማህበረሰብ ያው እኔ አሁን ለምሳሌ አይቻለሁ፣ ወደ ሲዳማ ውስጥ አይቻለሁ፣ ጉራጌም አይቻለሁ። ወደ እኛ እኔ አሁን ለምሳሌ ሀዲያንም አይቻለሁ። ግን በጣም አደንቃለሁ። ሁለተኛ ደግሞ እኛ አሁን ለምሳሌ ቁልፍ ሳንቆልፍ ነው ቤት አሁን ለስራ ስንሄድ በሩን ክፍት አድርገን ዝም ብለን መለስ አድርገን ነው። አንድ ነገር መጥፎ ነገር አንድ እቃ የሚያነሳ ዜጋ አይደለም። በጣም እኔ በበኩሌ አደንቃለሁ ነው ስልጤ። እንግዳውንም ደግሞ በሚገባ ይቀበላል። ሁለተኛ ደግሞ ይሄ ሌባ ምን አሁን ይሄ መጥፎ እንትኖች ስነ ምግባር የላቸው። ሁሉንም ያው የትም ተከራይቶ ቢኖርም ያው አንድ ባለቤት ካለ በቃ በሩን ሳንቆልፍ ክፍት አድርገን ነው የምንሄደው።
እሺ፣ በጣም ጥሩ፣ interesting ነው። I mean የገለጽክበት መንገድ ራሱ የሚገርም ነው እና በአሁኑ ሰዓት ላይ even ኢትዮጵያ ውስጥ ሆኖ like እንደዚህ ቤት መኪና እንኳን እንደዚህ አጥፍተህ ቆልፈህ ራሱ ስፖኪዮ ጋር
እኔ አሁን ለምሳሌ የተወለድኩበት ቦታ ላይ እንዲህ በር ሳልዘጋ አንድ 20 ደቂቃ አይደለም። ግን እዚሽ ጋር እኔ አሁን ለምሳሌ እኔ እንደ example የምጠቅሰው ነገር እዚሽ ጋር በሩን ከፍቼ ፎንቆ ደርሻለሁ፣ በር ሳልዘጋ ማለት ነው። ከዛ ሄጄ ቁልፉን ሲያዩ ቁልፍ በአጋጣሚ ኪስ ውስጥ የለም። በኋላ የአካባቢ ሰው ደውዬ እስቲ በራቸው ላይ ቁልፍ ካለ እስቲ እዩት ብዬ እንትን ስላቸው ያው ቤት ላይ ቲቪ አለ፣ ሁሉ ነገር አለ። ያው በሩ ክፍት ነው፣ እስካሁን ድረስ ምንም አልተነካም። መጥቶ ቆልፎ ያው እንደዚህ አይነት ነገር የገጠመበት ሁኔታ።
እስቲ አጨብጭቡ። እሺ፣ በጣም ነው የማመሰግነው የሰጠኸኝ እንትን በጣም ደስ የሚል ነገር ነው እና አጓጊ ነው። ታዲያ ይሄ ከሆነ ማህበረሰቡ ይሄ ከሆነ ለምንድን ነው ሆን ተብሎ ጥላሸት የሚቀባበት በዚህ ማህበረሰብ ለምን ይመስላል?
ያው አንዳንዶቹ ለምሳሌ በዕለቱ የነበሩት ግልጹን ሊያስቀምጥ ይችላል። ግልጹን ሊያስቀምጥ ይችላል። ግን አሁን ወጣ ያሉት ግን ምናልባት ገብቶ ያላዩት ያ አንዱ በሰራው ምናልባት ሊያጠፋ ይችላል።
እጅግ አድርጌ አመሰግናለሁ። ጥሩ። So ግን ይህንን ነገር አሁን ውጭ ያሉት ሁለት አይነት በሁለት በሶስት category ከፍሎ ማየት ይቻላል። ለምሳሌ የዩቱብ ጡረተኞች አሉ። Like ሆን ብለው ማህበረሰብን ከማህበረሰብ ጋር በማጋጨት እነሱ ከግጭቱም ጋር ከምኑም ጋር አይደለም እንትናቸው target ኣቸው እነሱ ዩቱቡ የሆነ ግርግር የተፈጠረበት ነገር ሲሆን ሰው ማየት ስለሚወድ ያንን ደግሞ ብዙ እይታ እንዲያገኝላቸው ስለሚፈልጉ ብዙ አይነት ነገሮችን፣ አጀንዳዎችን፣ ያልተፈጠሩ ነገሮችን ፈጥረው ያወራሉ። በጣም ብዙ ነገር ብዙ ከዚህ በፊት ከሌላ ከአፍሪካ ሀገር ያሉ የተለያዩ የፈረሱ ቤተክርስቲያኖችን ምናምን የተቃጠሉ ያንን ሁሉ እየቀረጹ ምናምን ስልጤ ላይ እንደዚህ ተከሰተ እያሉ ሁሉ ያቀረቡበትን ሁኔታ እናስታውሳለን ሁላችንም። So አሁን ግን እኔ አሁን ጥያቄ እነዚህ ሰዎች አሁን ሁሉም እንደዚህ ናቸው ግን ብሎ ማደምደም አይቻልም። የዋህ ሰዎች አሉ። የዋህ የሆኑ ለእምነታቸው ተቆርቋሪ የሆኑ ግን ደግሞ like ስልጤ ላይ ክርስቲያኖች ተፈናቀሉ፣ ተባረሩ፣ ተገደሉ ምናምን ሲባል ሲሰሙ እንዴት ክርስቲያኖች ይገደላሉ ብለው ተቆርቋሪነት ስሜት የሚሰማቸው ሰዎች አሉ። በንጹህ ልቦና እነዛ አይነት ሰዎች መረጃውን የሚሰጣቸው አዛብቶ የሚሰጣቸው ከዚህ ነው። እዚህ ያለ ሰው ስሙን ይደብቅና ደውሎ እንዲሆንን፣ ተፈናቀልን፣ ተባረረን እያለ ተገደልን፣ ተጨፈጨፍን ብሎ ይነግራቸዋል። ያንን ተከትለው እነዛ ደግሞ የዩቱብ መሸቀያ ያደርጉታል። እና እንደዚህ አይነት ሰዎችንስ ለምሳሌ አንተ ነህ ለምን ታደርጋለህ ምናምን ነገር ባይባልም even የሚጠረጠር ሰው ይኖራል። ለምሳሌ እንደዚህ አይነት ነገር ደውሎ እንትን ሲል እከሌ ነው ተብሎ በእርግጠኝነት መናገር ባይቻል እንኳን መገመት ይቻላል። ማህበረሰቡ ስለሚተዋወቅ እርስ በራሱ ማለት ነው። So ግን እነዚህ አይነት ሰዎችን በግልስ የመምከር ስራዎች እንደዚህ እንደዚህ አይነት ነገሮችን እንዳታደርጉ የሚለው ነገር፣ ይሄ ማድረጋችሁ ለኛ ለመኖር ለኛ አይጠቅመንም ብሎ የመንገር ነገርስ ነበረ ወይ? እንደዚህ አይነት ነገር ተከስቶ ነበር?
ማንም አሁን ግልጽ በሆነ መልክ የሚሰራ ሰው ግልጽ በሆነ መልክ አይሰራም። የሚጻጻፈው እና ያ በድብቅ ስለሆነ እከሌ እከሌ ነው ማለት ግድ አንችለው። ያ በድብቅ ስለሚሰራ ማለት ነው።
አዎ፣ ግን ደግሞ በድብቅ ቢሆንም ቢታወቅም ነገር ግን like በየቦታው በየእምነት ቦታው ሰብስቦ ምዕመናኑን የመገሰጽ ስራዎች ይሰራሉ።
እሱ ይሰራል ይሰራል። እኛም እንደውም አሁን ለምሳሌ ይሄ ህብረተሰብ አሁን ለምሳሌ እኛ ጋር በራፍ ላይ አለ። ይሄ ሁሉም ተቀላቅሎ በሰላም ያው አሁን ለምሳሌ ሙስሊም የሌለበት ሀገር የለም፣ ክርስቲያን የሌለበት ሀገር የለም። ያው እንደ ኢትዮጵያዊነት አንድ ሆኖ ነው እንጂ መኖር አለበት፣ እንደዚህ ከፋፍሎ መኖር የለበትም በሚል ያው ሁላችንም በየእንትኑ እንትን እንላለን። እንደ ኢትዮጵያዊነት ነው እንጂ ማሰብ አለበት፣ እንደዚህ ለይቶ አይደለም የሚለውን እናነሳለን።
በጣም ጥሩ። እሺ፣ አሁን ይህንን ነገር ለሚያደርጉ ሰዎች ምን ትመክራቸዋለህ? በመጨረሻ ለምሳሌ ይህንን ማህበረሰብ ስሙን የዘር ጭፍጨፋ እንዲካሄድበት ሆን ብለው ቅስቀሳ የሚያደርጉ ሰዎች አሉና ለእነዚህ ምን ትምላቸዋለህ?
እኔ የሚመክረው ያው የሚሞተው የኛ ወንድሞቻችን ነው። ይሄ የሚሞተው የኛ እህቶቻችን ነው። ይሄ ሞቶ እኛ የምናገኘው ነገር ምንም የለም። ይህንን እንደውም እንደዚህ አይነት መንፈስ ካለ ከዛ እንዲወጡ ግንዛቤ እሰጣለሁ እንጂ እኔ ወደዛ እንዲገባ ለማንም እንትን አልለውም። እኔ አሁን ለምሳሌ ሰፈር ስሄድ ራሱ አሁን ያ ሙስሊምና ክርስቲያን በቃ እንደ አካባቢው ተጋብተዋል። ያው አሁን ለምሳሌ እዚህ አካባቢ ወጥ ከሆነ ያ እንደ ወጥነቱ እኛ ጋር አሁን ቅልቅል ስለሆነ ሙስሊምን ወደ ክርስቲያን፣ ክርስቲያንን ወደ ሙስሊም እንደዚህ የተጋቡት አሉ። ይሄ ደግሞ ምንድን ነው የሚሆነው? እንደገና የመበታተን ነው የሚሆነው። ልጆች ተወልደዋል፣ ብዙ ተጋብተዋል። ይህንን ያው በሰላም እንደ ኢትዮጵያዊነት አስቦ እንዲቀጥሉ ግንዛቤ ይሰጣል።
አመሰግናለሁ። እጅግ አድርጌ ነው የማመሰግነው። እሺ።